ከሰለምኩ ጀምሮ ህይወቴ እንዳለ በስደት ነው ያለሁት፣ ከእነሱ በመሸሽ። ወንድሜ 3-4 ጊዜ በጩቤ ሞክሮኛል ሊገለኝ። አንተ አሸባሪ እያለ ነበረ ሊገልኝ ሞክረው። እስቲ አሁን ያለፈው ረመዳን ላይ ውዱ እያደረኩኝ ማለት ነው ሰዓት ሄዶብኝ እናቴ ቤት ውዱ አድርጌ ወደ መስጊድ ለመሄድ ስል አንገቴ ላይ ጩቤ ሰንዝሮብኝ ማለት ነው ሸሽቼው ነው ያመለጥኩት። ገፍትሬው እህቴ መርዝ እስከ መስጠት ደርሳለች። ይህንን ፍራቻ በቃ ሀገር ለሀገር ነው ስዞር የነበረው። ሸሽቼ ወደ ዘመድ ወዳለበት ቦታ ሄድኩኝ። ሸሽቼ የሸሸሁበት ቦታ ማለት ነው አጎቴ ነበረ። ማለት የአባቴ የእህት ልጅ ነበረ። ወደ እሱ ጋር ሄድኩኝ። እሱ ጋር ሄጄ ማለት ነው በጣም ብዙ በደልን አሳልፌያለሁ። ጴንጤ እምነት ተከታይ ነው እሱ። ግን ግራ ሲገባ አንዳንዴ የምትሄድበትን አታውቅም። እዛም ስሄድ በጣም መከራ ነበረ እንትን ማሳልፈው። ግን አላህ ሲፈቅድ ነገር ይስተካከላሉ ብዬ አንገቴን ደፍቼ ነበረ የምኖረው። እዛም ስሄድ የግፍ ግፍ ነበረ። ረመዳን ነበር አስታውሳለሁ። በጣም ከባድ የጉልበት ስራ ሰራ ነበር እዛ። ጾመኛ ሆኜ ለማፍጠር ልክ አፍጥር ሰዓት ሲደርስ ማፍጠሪያ ስጠይቅ እንጀራ በሚጥሚጣ ይሰጠኝ ነበር። ግን አልሐምዱሊላህ ምንም አልሆንም እያልኩኝ ማለት ነው የሰጡኝን እንጀራ በሚጥሚጣ እየበላሁ አፍጥር አደርግ ነበር። ቤት ውስጥ እንዳልሰግድ እከለከላለሁ። አንድ class ተሰጥቶኝ ነበረ። አንድ class ተሰጥቶኝ እንዳልሰግድ ይከለክሉኝ ነበረ። የእሱ ያጎቴ ሚስት ማለት ነው። በእርግጥ እሱ ይሄን ነገር ቢሰማ በማዕከላቸው ጸብ ይፈጠራል፣ ምናልባት እስከ መለያየት ይደርሳሉ በሚል አልነግረውም ነበር። ደብቄ ነበር ዝም የምለው። ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ከግቢ ውጭ ሰግጄ ከግቢ ውጭ የሆነ ጢሻ ቦታ ሰግጄ እዚህ ጋርም አትስገድ፣ እሱ እኮ የ church ኃላፊ ነው ታውቃለህ አይደል እንዴ? እዚህ አንተ ስትሰግድ ቢያዩ ምንድን ነው ለእኛ የሚሉን ይላሉ። ከቤት 1 ኪሎ ሜትር ያህል ርቄ ሄጄ እሰግድ ነበር በጨለማ ኢሻን እና መግሪብን ለመስገድ። አላህ ምስክሬ ነው። እዛ ጫካ ውስጥ እየሰገድኩ ማለት ነው መስገጃዬ ላይ እባብ ሱጁድ የምወርድበት ቦታ ላይ፣ ሱጁድ ቦታ ላይ ማለት ነው ጥቁር እባብ መጥቶብኝ ቆሟል። ጥቁር እባብ መጥቶ ቁጭ አለ። ያው ትንሽ ፍራቻም አለ ነፍስያ። ከፋቲሃ በኋላ አራት አምስት ቁርአን የቀራሁት እስኪሄድልኝ ማለት ነው። ከዛም በኋላ በቃ አይ ሲል መጨረሻ ላይ አያተል ኩርሲ ቀራ። ልክ አያተል ኩርሲ ስቀራ ሄደልኝ። ከዛም በኋላ ሩኩ ወረድኩ፣ ከዛ ስጁድ ወረድኩኝ። ሁሌም ያነሳስበው ይገርመኛልና እንደዚህ በፈተና ነበር ያሳለፍኩት።